ብርሃኑን ማየት አልችልም፣ መናገር አልችልም። እኔ እንዴት እኔ መቋቋም ስላቃተኝ በቃ አግዙኝ። ኪሳራን ያጋጠመኝ፣ ቻሌንጅን ያጋጠመኝ 8 ወር ሆኖኛል። ዋጥ አድርጌ ስቀመጥ ዛሬ ዛሬ ነገ እያልኩ አቃተኝ። አሁን ከባድ ውስጥ ስለገባ አግዙኝ ብዬ መጥቻለሁ። እንደዚህ ብዬ አላውቅም። ያው የኢትዮጵያ ሕዝብ የሚያውቀኝ በሀገር ውስጥም በውጭም ኤርትራኖችም የምታወቀው በስራ ነው። እንደዚህ አይነት ነገር አጋጥሞኝ አያውቅም። በቃ መንፈስም ሊሆን ይችላል፣ እዚያ ነገር አጋጥሞኛል። በጣም የተፈታተነኝ ነገር አለ። ከአጋጣሚ ችግር አኳያ እኔ ራሴን ማጥፋት ነው የወሰንኩት። አንድ እድል ሞክር ብዬ ነው ያመጣችውን ልጆች ስለማያነጣል። ሁለተኛም ነገር ደግሞ ሰው ሰርቆ ሲኖር የለ ወይ? እኔ ድሮ በስራ የሚያምኑብኝ የሚኮሩብኝ ሰዎች አሉ ብዙ ኢትዮጵያን በሚለው ለምን እድሌን አልናገርም? ልናገር ችግሬን እድሌንም አንዴ ልሞክር ብዬ ነው። እንደማታሳፍሩኝ አውቃለሁ። አይኔ ያውጠዋል፣ መናገርም አልችልም። እኔ ብዙ ወደ ውስጥ የታፈነ ነገር ስላለ ስሜታዊ ሆኜ ስለምናገር ያለማመኑም ችሎታ የለኝም። ያለማመን ብቃትና ችሎታ የለኝም። ምናልባት ሰዎች እንደዚህ ብሶኝ በምናገረው ትናንትና በቃ አግዙኝ አግዙኝ ብዬ ባልኩት እንደ ግዴታ ቆጠርሽ የሚል ነገርም ስላለ እንደዛ አይደለም። ያለማመኑን ችሎታ አልችልበትም። እኔ ስራ መስራት እንጂ። ስለዚህ አቅማችሁን የፈቀዳችሁት በሙሉ ችግር ላይ ነኝ። ከ5 ሚሊዮን በላይ ነው ችግር ያጋጠመኝ። ሬዲዮን ቁጥር ለመናገር ራሱ እፈራለሁ። ስለምፈራ በእጅ ያሉ ሰዎች ጸሐፊዎቼ፣ እንዲሁም ደግሞ አብረውኝ ያሉት ለሰዎች ቼክ መጥቻለሁ። ራሴን ለማጥፋት ውስጥ የወሰንኩበት ምሳሌ የቼክ የመታወት ናቸው ሰዎች አሉ። አንድ ሰው አይደለም፣ ሰባት ስምንት ናቸው። እነሱ ጭንቀት ውስጥ ስላስከተቱኝ ነው። ስጋት ላይም ስላለብኝ ነው። በራሴ ጥፋት ታሰርኩ። ታሰርኩትኝ በራሴ ጥፋት። አሁንም ደግመዋለሁ። Record እና post ነገ ስለሚመጣ ደግሞ ነገ ከተለያዩ ሰዎች ጋራ ሌላ relation አልፈልግም። Already እኔ እንኳን ተስፋ የቆረጥኩ ልጅ ነኝ። ተስፋ መመለስ የምችሉ ከሆነ የመላ ኢትዮጵያን በሙሉ ተስፋ መልሱልኝ። እኔ ተስፋ ቆርጫለሁ። አይ እንደዚህ አይሆንም ቆይ በሚባለው ነው ወደዚህ ውስጥ የመጣሁት እንጂ እኔ ያለማመኑ ችግር አላውቅም። በጣም ትልቅ ትልቅ challenge ያጋጠመኝ የፈረምኩላቸው ባለቼኮች ቀናቸው አለፈ። እኔ እስር ቤት የገባሁት በራሴ ጥፋት ነው። ከዛን ደግሞ እስር ቤት ደግሞ በገዛ ጥፋቴ አጥፍቼ በገባሁ በኋላ ቼክ የመታን ሰው እየረሳ ነው። እሱ ደግሞ ከአንደኛው ፖሊስ ጣቢያ ወደ አንደኛው ፖሊስ ጣቢያ ወሰደ። እኔ ፖሊስ ጣቢያ መጀመሪያ የገባሁበት ብር የቼክ የመታሁት በጣም ያስቃል። ልጄ ስልክ ባለማንሳት በደንብ ባለማናገር ተናዶ ነው። ከዛ በኋላ ከሱ በላይ የጻፍኩላቸውን ባለ ቼክ ሲገናኙ ተሰማው፣ ተጸጽተው በኋላ ደግሞ እንዲሁም ደግሞ ያሉኝን ያፈሯቸውን የቤት እቃዎች ይሸጥ ተባለ። ባል አይን እያየ የቤት እቃው ከሚሸጥ ራሴ ላጥፋ የተነሳው። አሁንም ነገም ተነገ ወዲያም account እያላችሁ ነው። አሁንም ነገም ተነገ ወዲያም ራሴን ለማጥፋት ነው እኔ ዝግጁነቴ። ለምን ብላችሁ ብትሉኝ ጥሬ ግሬ ጥሬ ግሬ ያፈራሁት ንብረት ይሸጥ ሲባል ሞራሌ ወደቀ። እኔ የምነግራችሁ ነገር በግልጽ እቃ ቋጥሬ ነው የሚይዘው። እንደ ድሮ እናቶች እቃ አድርጌ ነው የሚይዘው፣ አልጥልም። ይህ ደግሞ እቃዎች ደግሞ የኢትዮጵያ ሕዝብ ማስታወሻ ነው።
የኢትዮጵያ ሕዝብ ማስታወሻ ነው። ባይገርማችሁ ቤት ብትመጡ የዛሬ 8 ዓመት የምወቅጥባት ሙቀጫ እንኳን ቤቴ አለች። እና እቃ መሸጥ ላይ ሲደረስ እቃ አላሸጥም አሉ። ራሴን እቃ አላሸጥም ብዬ ስላቸው እንግዲህ እናሳስርሻለን ሲሉ እሺ ራሴን አጠፋለሁ አሉ። በቃ ታሪኩ ያ ነው። ኪሳራ ነው ያጋጠመኝ። እና ሌላም ደግሞ እንደሚባለው ነገሮችን ካስተካከልኩ በኋላ ወደ ጸበል መግባት እፈልጋለሁ። የሚፈታተነኝ ነገር አለ። አንድ በጣም በቃ የሚያስደስተኝ በአሁኑ ሰዓት ላይ ራስ ማጥፋት በጣም ደስተኛ ነኝ። ምናልባት ተስፋ ስለቆረጥኩ ሊሆን ይችላል። ዛሬም ጠዋት ላይ የደወሉልኝ ሰዎች አሉ። ደህና ማደሬ፣ እንዲሁም ደግሞ በአጠገቤ ጋ ጠዋት 2 ሰዓት የመጡ እስካሁንም የተቀመጡ ሰዎች አሉ። በአጠቃላይ ከእስር ቤት ከወጣሁ በኋላ ብቻዬን እንኳን አያስሄዱኝም። ተስፋ ስለቆረጥኩኝ ራሴን ማጥፋት ስለምፈልግ ገመድ ይዛለው፣ በለበስኩት ልብስ ራሴን ለማጥፋት ተናነቃለሁ። ቤት ውስጥ ያሉትን ሰራተኞችን አስጨንቃቸዋለሁ። አቃተኛ በቃ ስለ አቃተኝ ነው መናገር አልችልም። በአደባባይ ቸግሮኝ ነው በቃ አቃተኝ አቃተኝ መናገርም አቅቶኛል። ፍሬም ዛሬ እኔ ጋ ነው የዋለችው። በቃ ስላቃተኝ አግዙ። በጣም ትልቅ challenge ውስጥ ነኝ። ብድሩን እንኳን ቼክ የመጣሁት እንኳን ከፍዬ መቋቋሚያ የሌለኝ ልጅ ነኝ አሁን ላይ። ትናንትና ከዜሮ የተነሳው ልጅ ዛሬ ብድሩ እንኳን ብከፍላቸው መቋቋም አልችልም። በዚህ ሰራተኛ የመጣብኝ በዚህ እንደዚህ ነው ይሉኛል። እኔ በቃ አሁን እጅ ሰጥቻለሁ። የኢትዮጵያ ሕዝብ ፈሉና ጸበሉ እናትም አባትም የለኝም። እናቴም አባትም የኢትዮጵያ ሕዝብ ነው። ዛሬ ከጉዛ ማይ ሲባ ነበር። ልጆቼን
ማስተር አብነት አለ አስገቡት።
ፋም
ቴዲ።
ሳይጎሉ ነው።
በኢየሱስ ይሰማል። ቴዲ mention እያደረጉኝ ነው እኮ እኔ። ማስተር አብነት አለ አስገቡት ፍሬ እያሉኝ ነው። ይሰማል ቲጂ? ወይ moderator ብትሰጡኝ ጥሩ ነበረ። Moderator እኮ ስለሌለኝ ነው። እኔ moderator የለኝም እና
አቤት።
ማስተር አብነት አለ አስገቡት እያሉ ነው። ወይ moderator ስጡኝ እስቲ እኔ ወይ ልቆጣጠር ከዚህ።
እሺ። አዎ፣ ቆይ ስልኩ ያሳስቸግሩኝ እኮ አንዴ።